ብሎ አሰርቶ ከዛሬ ጀምሮ እዛ ነው የሚገቡት ምናምን ብሎ እያወራብን ነው። ስለዚህ ይሄ ሰውዬ ምን እንደሚያደርስብን ስለማናቅ እዛ አሁን ከዛሬ አሁን ሲጀመር እዚህ እየኖረን ራሱ እየፈራን ነው የምንኖረው። ምክንያቱም የእኛ መብት ስንጠይቅ ሁሌ ይጮህብናል። አንድ ቀን ሊመታን ሁላ ወርዷል። ስለዚህ ከዚህ ሰውየው ጋር ልንቀጥል ስለማንችል እንጃ።
ሳሪ አንዴ፣ ምናዊ ነው ሰውየው?
ቻይና ነው።
ቻይና።
እግዚአብሔር ያሳያችሁ። ከፓኪስታኒ ህንዶች ጋር ሆናችሁ ወገኖቻችሁን የምትሸጡ አሪዎስ ኢትዮጵያውያኖች ናችሁ። እናንተ ናችሁ እነዚህን አሳልፏችሁ የምትሰጡት። ያውልሽ አንድ ነገር ልንገርሽ፣ እነዚህ ልጆች እስከ መጨረሻው ድረስ የጥፍራቸው እንደዚህ እንደዚህ ሳይፋቅ ልጆቹን የሚፈልጉትን ነገር ሁሉ ነገር የማድረግ ግዴታ አለብሽ። ካላረግሽ እኔ አልፋታሽም። እኔ ብቻዬን አልፋታሽም።
እሺ፣ የታለ ቅድም ሲናገር የነበረው ወደዚህ የመጣው ማን ነበረ? የሶስት ልጆች ነኝ አባት ያለው ይውጣ፣ እሱ ይናገር።
ሳሪ፣ አንድ ጊዜ ልናገር እናወጣለሁ። እሺ ነኝ።
ተናገር።
አንድ ጊዜ 2 ደቂቃ። በመጀመሪያ እቺ ማና ቅድም የደላሏ 600 ብር የወሰደችው ልጅ ብቻ አይደለችም ጥፋተኛ፣ የዘለላችሁት ነገር ስላለ ነው። ኃላፊነት ወስዶ ከኢትዮጵያም ሆነ ከየትም ኃላፊነት ወስዶ፣ ምክንያቱም እዚህ ስራ ላይ almost እኛ company ነው የምንሰራው፣ ታውቁኛላችሁ። አልፎ አልፎ እንሰራዋለን፣ እናውቀዋለን system ኡ። ብዙ fake ኦች ነገሮች አሉ። ግን የመጀመሪያው ስህተት ያጠፋው ማን መሰላችሁ? እናንተ የዘለላችሁን ነገር ስላለ እቺ ልጅ ብቻ አይደለችም ጥፋተኛዋ። ኃላፊነት ወስዶ እዚህ ሀገር ያመጣቸው ልጅ ለእሱ አስረከበና ዞር ነው ያለው። ብር ከፈለ። እነዛ ልጆች የት ናቸው? ወረቀታቸው ተቀየረ ወይ? ID ተቀበሉ? Change status ተደረገላቸው? ምን ላይ ናቸው? Accommodation ተዘጋጀላቸው ብሎ አልጠየቀም። እሱ ነው መጀመሪያ push ሊያረጋት የሚገባው ይች ልጅ። ምክንያቱም ኃላፊነት ወስዳ የተረከበችው ከልጁ ነው አይደለ? አሁን ልጆቹንና እሷን ብቻ ነው ያጋፈጡት። እነዛ ሀላስ ከኢትዮጵያ መጡ፣ ለዚህ ኮሚሽን ከፈሉ፣ ጉዳያቸው አይደለም። እነሱም ተጠርተው መጠየቅ አለባቸው። እኔ አሁን
እሱንማ ቢኒ አሁን ከኢትዮጵያ የመጡበትን ደላላ እንዳለ በሙሉ ስሙን ምናምን ይሰጡናል። ኢትዮጵያ ላይ እኛ እናስኬድበታለን። ችግር የለም። አሉ።
ሰሞኑ ይኸውላችሁ፣ ሰሞኑ ምን ገጠመኝ መሰላችሁ? እኔ የምሰራው free zone ነው። ከአንድ 40 አፍጋኒ እንደውም እኔ እና መሲ ጋር ሄዳሉ እያልኩ ነበር ማለት ነው። ከ20 ልጆች በላይ ያመጣል ልጁ። ያመጣና በሰዓት 7 7 ብር እየተቀበለ ማለት ነው። ይኸውላችሁ በጣም የሚሰራው ለሰው ልጅ ምን እኔ ለገንዘብ ለምን በትክክለኛው መንገድ ሰርቶ ገንዘብ ማግኘት እየተቻለ ለምንድን ነው በመጥፎ መንገድ ሄዶ risk ወስዶ እኮ ችግር የለውም። ገንዘብ የሆነ ሰው ችግር ካለ እኮ ከፍሎ ማስተካከል ይቻላል አይደል? በትክክለኛው መንገድ መስራት ይቻላል። ልጆቹን በየቀኑ በሰዓት 7 7 ብር እየተቀበለ ልክ ወረቀታቸው ሲያልቅ ከሰውየው የቪዛ ማደሻ እያደረገ እየወሰደ ኢጃዛ ቤት ያስቀምጣቸዋል። አሁንም ሌላ ሰው ያመጣል እያቀያየረ ማለት ነው። እነዛ ልጆች ወይ ደሞዝ የላቸው።
አንድ ጊዜ የእነሱን እንጨርስ፣ አንድ ጊዜ እነሱን እንጨርስ።
አይደለም የሚያደርግ መጀመሪያ ስትጠይቁ ከዛ ያመጣቸውን ሰው ጭምር ጠይቁና ይፈታል።
ወይ ይኸውልህ አዳምጠኝ። ከዛማ መጥተው እነሱ አሁን ለምሳሌ እሱን ያገኘችው እሷ ናት፣ እሷ ናት እዚህ ስራ ውስጥ ያስገባችው። ስለዚህ የእሱ ደላላዋ ከኢትዮጵያ መጣ አውጥቶ ሲጥለው ነው ያገኘችው እሷ። ለእሷ ከፈላትና ስራ አስገባችው። አሁን እነሱ ያልተስማሙት ስራው ላይ ነው። በቃ ስራው ላይ አልተስማማንም አንፈልግም ነው ጥያቄያቸው። ጥያቄያቸው ደግሞ የሚመለሰው በገነትና በገነት ብቻ ነው። Because ስራ ያስገባቻቸው ገነት ናት። በቃ አለቀ። ስለዚህ
Cancellation ተስጣቸውና
በቃ እኛ የምንፈልገው ገነትን ነው።
እኔ አውሩኝ፣ እኔ ስራ አመቻችላቸዋለሁ። Free
በቃ ችግር የለም ወንድሜ፣ አንተ የመጨረሻ ሀሳብህን ተናገር። ገነትን ጊዜ እንሰጣለን። ያለበለዛ ግን ሁላችንም ልክ መሲ እንዳለችው አንፋታም። የአራት ሰው ህይወት ማለት ቀላል ነገር አይደለም። ወንድሜ አንተ ሀሳብህን ተናገር፣ ጨርሰናል።
እኔ አሁን ልናገር የፈለግኩት ማለት ነው፣ አንደኛ እዚህ company ስንመጣ ማለት ነው ለቪዛ ትከፍላላችሁ ተብለን አይደለም የመጣነው። እዚህ ከመጣን ስራ ከጀመርን በኋላ ለቪዛ 2000 ብር ትከፍላላችሁ አሉን። እሺ ጊዜ ካለቀብን በኋላ ቀራማ ውስጥ ልንገባ ስንል ማለት ነው አማራጭ ስለሌለን እሺ እንከፍላለን አለን። በየወሩ 500 500 ብር ይቆረጥብናል። ስንቴ ከፍለናል? ሁለቴ ከፍለናል። አሁን ሶስተኛው ሊቆረጥብን ነው፣ 500 ብሩ ማለት ነው። ገባሽ አይደል ሳርዬ? እኔ አሁን የምፈልገው እኔ ገነት እንዲያለች እንዲያደረገች ምናምን አይደለም። በቃ እኔ በኢትዮጵያዊነት ነገ እኔ ኢማራት ውስጥ ሆኜ ማለት ነው እንደናንተ ቁጭ ብዬ ሰው መርዳት እፈልጋለሁ። ስለዚህ cancellation ይሰጠኝ። በራሴ ነግሬሻለሁ ቅድምም በቃ ግመልም ጥበቃ ይሁን construction ም ይሁን ለምን የተከበረ ሙያ አለኝ። ኢትዮጵያ ውስጥ የተከበረ ሙያ አለኝ ልጅ ነኝ።
በማላቀው ስህተትና በማላቀው አጋጣሚ ኢማራት ውስጥ ተገኝቼ ነው ይህ ችግር የመጣው። ስለዚህ ይሄን ነገር እኛ አሁን የምንፈልገው ለህይወታችንም እንሰጋለን። በቃ ትክክለኛ ነገሩ እንቅጭና እንቅጩ ማለት ነው። ለህይወታችን እንሰጋለን። በቃ ስጋት ውስጥ ነን ያለ ነው።
ስለዚህ ገነት አሁን ወደ እናንተ እየመጣች ነው። በቃ ችግር የለም። አሁን ገነት ወደ እናንተ እየመጣች ነው። ገነት አሁን cancellation ወረቀት አሰጫ።
ዛሬ ይኸውልሽ አንዴ አንዴ ላውራውና ይኸውልሽ ዛሬ እዚህ ጋር ማለት ነው። አንደኛ ሁሉም ያውቁኛል እነኚህ ልጆች። አንደኛ ብራችሁም ይሄ በየወሩ የተቆረጠው ተከንስሎ ብራችሁም ይሰጣቸዋል። ይሄ ለእኔ እንትን አይደለም። ስለዚህ ችግር የለም። እሺ።
ሰምታችሁ ገነት
እኛ የምንፈልገው አሁንም በነሳሪ ፊት የምንፈልገው ማለት ነው እኛ cancellation ተሰጥቶን የተቆረጠብን ብርን የሰራነውን የላባችን ተሰጥቶን
ይሰጣቸዋል አልኩኝ እኮ ይሰጣቸዋል።
ገነት ስሚኝ፣ አዳምጪኝ። ነገር ግን አሁን
ሳራም ተባበሩንም whatever ሌላውም ሰው ተባበረን።
5,000 ሰው አለ ወንድሜ፣ ቆይታ 5,000 4,000 ምናምን ሰው አለ። እነዚህ ልጆች ችግር ከደረሰባቸው መሲም ሰላምም እዚህም ከታች ያላችሁ ሰምታችኋል። ኢትዮጵያኖች እነዚህ አራት ልጆች ችግር ከደረሰባቸው በ cancellation ም ይሁን በድብደባም ይሁን በተለያየም ነገር ይሁን ችግር ከደረሰባቸው ህዝብ ህዝብ ነው። ህዝቡ ደግሞ ከሰው እንትን አይበልጥም። ስለዚህ ገነት ተጠያቂ ነሽ። ምክንያቱም እኛ አንቺን አይተናል፣ ሰምተሻል፣ ተናግረሻል። ስለዚህ ይኸው በቃ መሲ አውሪ መጣሁ።
ችግር የለም። እሺ።
ቆይ አንድ ጊዜ።
በቃ አሁን ላይ cancel ስለሚፈልጉ ይከንስሉና ይጨርሱ። ምንም ቀላል እኮ ነው። ሳሪ ትሄድ፣ ልጆቹ ምንም አይነት ጉዳት ሳይደርስባቸው cancellation ይሰጣቸው። ያለው ኢትዮጵያዊ እዚህ ስራን ፈልጎም ሆነ ምንም ለምን የኔ ቢጤ አይሆኑም? ጎዳና ይወጡ ካለባቸው ጭንቀት ማለት ነው። ስለዚህ cancellation ወረቀታቸውን አሰጫቸው። አንድ ማንም ነጫጭባ በነጫጭባ በሰው ሀገር ዜጋ እንዳታስገላምጫቸው። መንከራተታቸው ይበቃቸዋል። ከዛ ደግሞ ከኢትዮጵያ ያመጣቸው ላይ ደግሞ ይካሄድበታል። ማናችሁ አሁን ላይ ማንም ማንም ምንም ናችሁ እዚህ ዱባይ ውስጥ ሆናችሁ ሰው የምታሰቃዩ ሰዎች ምንም። ስለዚህ ሄደሽ ይቅርታ ጠይቀሻቸው ብትገላምጣችሁባቸው ወረቀታቸውን cancellation ናቸውን አሰጫቸው። ሌላ company ሄደው ወረቀታቸውን አሰርተው የቀን ስራም ቢሆን አትክልትም እየተከሉ ልጆቹ ይበላሉ ውጭ ወጥተው በ freedom ማለት ነው።
መሲ።
ወይዬ።
መሲ፣ አንድ ፍቅር ምለውን ማለት ነው ብሩን በ cash
በ cash የሰጣት ልጅ አለ። 1,000 ብሩን በ cash የሰጣት
እዚህ ውጭ ላይ አለ። አስገቢውና
ዳችሁ እየመጣችሁ ነው። ዛሬ በ cash አንድ የሰጠ ልጅ አለ እየተባለ ነው። 1,000 ብሩ ለምን ተቀበለችበት?
ላስገቢው።
ሌሽ 1,000 ብር የምትቀበላቸው ከስቃያቸው በተጨማሪ
ናቲ ጻፍ እስቲ አንድ ቁጥር ጽፈህ ግባ። ከዛ ንገራቸው።
ወይዘሮ ገነት እባክሽ ተመልሰሽ ገብተሽ ስለ 1,000 ብሩ አብራሪልን። ሳሪ mute ነሽ።
ሁላችንም እንደዛ ነው የከፈልናት።
ይቅርታ ቤተሰብ እንትን ትመጣለች፣ ትገባለች። ሰላም ነይ ግቢ በያት፣ ደውይላት። ትግባ ትግባ።
መሲ መሲ።
ትገባለች።
ወይዬ።
መሲ፣ ይኸውልሽ እኛ አሁን ይኸውልሽ እሷ እንደዚህ ብላ ትክደናለች። ለመሰለሽ ከእኛ እጅ ስላልተቀበለች የተቀበለችው ከደላላ እጅ ነው። እኔ 1,100 ድርሃም ማለት ነው ከኢትዮጵያ ነው ያስላኩት። እዚህ ከዚህ አይደለም፣ ከኢትዮጵያ በ black market ተዘርዝሮ ማለት ነው የላኩት። ገባሽ አይደል? 1,100 ድርሃም። የሚገርምሽ እነዛ ደላሎች መጀመሪያም ወደ እሷ ያመጡን ደላሎች ማለት ነው እዚህ ደረጃ ያደረሱን እነሱ ናቸው እንጂ እነሱ ያሰቡት መጀመሪያ እኛን ከሊወሊ ማድረግ ነው እንጂ መጀመሪያ ያመጡን ደላሎች ማለት ነው ወደ እሷ ያገናኙን ብር የከፈሉ ሰዎች ማለት ነው ተሽራ እንዲሳብልን employment እንዲሳብልን መጥተው ከቻይና ጋር አንገት ለአንገት ተያይዘው ያስፈጸሙልን እነሱ ናቸው። እንደውም
የቶቹ ኢትዮጵያ ያሉ
አይደለም ከአጅማን እኔን ያመጣኝ ከሻርጃ ከሌላ ቦታ ያመጡን ደላሎች አንድ ናቸው። ሁሉንም ማለት ነው ያመጡን ደላሎች ማለት ነው። እዚህ መጥተው ማለት ነው ከቻይናው ጋር አንገት ለአንገት ተያይዘው እንዴት አይሰራላቸውም እነዚህ ልጆች ህይወት አላቸው እኮ ብለው አንገት ለአንገት ተያይዘው ተሰዳድበው ከቻይናው ጋር ማለት ነው እዚህ ደረጃ ያደረሱን እነሱ ናቸው።
አዎ፣ ግን መጀመሪያ አሁን አዎ፣ አንድ ሀሳብ በውስጥ ሰው ጽፎልኛል።
እንጂ
ያሉበትን location ወደ አንድ ሰው ጋር ይላኩ።
ልከዋል፣ ልከዋል።
ልከናል። ሰላም ሰላም ጋር ልከናል።
ልከዋል፣ ልከዋል። ሰላም ጋር ልከዋል። መሲሻ ሰላም፣ እኛ አሁን እሷን የምንጠብቀው እዛ ትሄዳለች፣ ሰውየውን ታናግረዋለች። ከዛ በኋላ cancellation እንዲሰጣቸው ብቻ ነው በቃ። ያለበለዛ ግን ተመልሰው እናስወጣቸዋለን ከዛ ቦታ፣ ፖሊስ ተይዞ ይኬዳል።
Cancellation ስታሰጣቸው እንዲያሰሩ አድርጋ እንጂ ቋሚ ማድረግ አይደለም።
መሲ፣ መሲ፣ አንድ አዳምጪኝ። መሲ የምትለው ሰው አሁን guest መግባት አልችልም። 1000 ብር ሰጥቷል አይደል? Cash የተባለ 1000 ብር ልጆቹ cash ሰጥተውሻል አይደል? ማማ ማንም ሰው አልሰጠኝም። እሺ አንቺ guest ላይ ለምንድን ነው መግባት ያልፈለግሽው?
ነይ ግቢ፣ ነይ ነይ፣ ይኸው እዚህ ጋር መጥቷል ሰውየው። በያት በፍቅር አንተ ነህ።
በኋላ ላይማ ልጅቱ ስራዋን ትታ ነው እንደ የምትቀመጠው። ሳረጋ እኮ ነው የምትገቢው።
1000 ብር የሰጣት።
ነበሩ ልጆቹ ጋር እየሄድኩ ነው አይደለ? ስለዚህ እኮ አሁን አንቺ መኪና ላይ ስለሆንሽ guest ላይ ግቢና አናግሪያቸው። የሚጠይቁትን ጥያቄ ለምንድን ነው መመለስ የማትችይው?
እሺ ና።
እሺ አንድ እንጠብቅሻለን። እነሱ ጋር ስትደርሺ guest ላይ ግቢልን።
ይኸው ሰላም ልጆቹን እኔ ነኝ እንትን ያልኳቸው እያለ እየመጣ ነው አንዱ ራሱ ይኸው እየመጣ ነው።
ሳሪ ሰላም ናችሁ?
ሰላም ነው። በፍቅር አንተና 1000 ብር የሰጠኸው ለእሷ?
አው እኔ አንድ ወንድሜን አምጥቻለሁ እና ስራውን ያገኘሁት በጓደኛዬ በኩል ነበር። ይህን ስራ የሰማሁት ስራው ሲመጣ 1200 ብር ከምግብ ውጪ ተብዬ ለልጁ የሆነ ልጅ አለ ለእሷ ብር የሚወስድላት፣ እሷ አላይን ስለሆነች ታክሲ ከዚህ ከሻርጃ አላይን ድረስ የሚያደርሳት ሌላ ልጅ ነው ተብዬ መጥቶ እቤቴ ድረስ መጥቶ፣ እኔ የምኖረው አልኳንጅ ዱባይ ነው። መጥቶ በእጁ 1000 ብር ሰጥቼው ይዞላት ሄደ። የተባሉት 1200 ብር ከምግብ ውጪ ነው። 1200 ብር የተባሉት እዛ መልስ አትመልስም፣ ለአንዳቸው መልስ አትመልስም። ሄደው በቃ ቻይናው ሲፈልግ ነው የፈለገውን እያስገባ ስራ የሚሰራው። የፈለገውን መርጦ ያስገባል። የፈለጉ ይቀመጣሉ። ከዛ ደሞዛቸው ይቆረጣል። ደጋግም የምጮህበት ስላጣው ነው ዝም ያልኩት። 1000 ብር እጅ በእጅ ነው የሰጠሁት ለደላላው። እሱ ለእሷ ይዞላት የሄደው የታክሲ ሹፌር ነው ማለት
Okay፣ ባለ 1000 ብሩ ስለመጣ ትግባ።
ራሱ ልጁ ኮሚሽን ያገኛል።
እንደ ነፂ guest ላይ ሰው ቀንሽልን። ልጆቹ ስለ ልጆቹ እኔ ነኝ እንትን ያልኳት የሰጠኋት ብሎ ያለ ሰው አለ እና ብዬዋለሁ። ይምጣ ና ቶሎ የሰጠውህን ቁጥር ጻፍና ግባ። ይኸው።
ይኸውልሽ ሌላ ደግሞ ምን አይነት ነገር አለ ሳሪቾ፣ ልጁ የገባው የዛሬ 3 ወር ምናምን ነው። ሲገባ በ visit visa ነበር የመጣው እና visit ቪዛው አልቆ እኔ እዚህ ጋር ቪዛውን ያወጣኝ ልጅ አስጨንቆኝ ቪዛው በ10 ቀን ውስጥ ይሰራል ተብዬ ነው ልጁን ያስገባሁት። ወር ከምናምን ሳይሰራ ቆይቶ የመጣበት የ2 ወር ቪዛ አልቆ ድጋሚ በብድር ሌላ extra extend አስደርጌ የአንድ ወር extend አስደርጌ ወይ ብሩን ስጡኝ ወይ ደግሞ ብሩን ብሉት፣ ግን ለልጁ ፓስፖርቱን መልሱለትና ይሄ ልጅ ወጥቶ ሌላ ስራ ላስገባው፣ ኮሚሽኑንም ውሰዱት፣ ሁሉን ነገር ውሰዱት፣ process ኡንም አንፈልግም፣ at least ፓስፖርታችንን ስጡን ብሎ ለምኗቸዋል። ግን በቃ አንዴ እጇ ስላስገባች ሁሉን ነገር በቃ ዞር ብላም check አታረግም። Voice አትመልስ፣ ሲደወልላት ስልኳ አይሰራ። በባንጋሊ ነው ያስነሳችብኝ ስደውልላት።
እሷው ናት፣ ይቺው ራሷ ናት።
አዎ ቀጥታ ቁጥሯ ተሰጥቶኝ በቃ ምንም ጭራሽ አታዳምጥሽም።
ይኸው።
Scooter የለ የለም።
እሺ ቃል ቃል አንቺ ሀሳብ አለሽ ወይስ ምንድን ነው? ቃል ቃል የገባሽው ምንድን ነው? ቃል ምንድን ናት? ነይ ውጭ፣ ነይ ውጭ። ምንድን ናት? እሺ ቆይ እዚህ ጋር ያለው ይመስለኛል እሱ ነው። ደዊላት፣ ሰላም mute አርጊና ደዊላትና
ሰችም አድሮ የወጣ ስራውን አይቶ እሷ ትግባና face to face እና
አዎ ትግባ፣ ግቢ በያት። ሰላም ነይና ግቢ በያት። ይኸው እነሱ ናቸው እነዚህ ልጆች የሰጧት። አዎ ግቢ በያት፣ ትግባ። ገነት ግቢ። እኔ ራሱ እየደወልኩላት ዋትሳፕ ላይ እንትን አትለኝም። ትግባ፣ ግቢ። ታባርጉ እነሱን ይዟቸዋል። ነይ ግቢ በያት።
እኔ ዛሬ ላይ በትላንትና ማታ ነበር የደወሉልኝ። በቃ ናቲ ስራ መስራት አልቻልንም፣ ምን እንደምናደርግ ግራ ገባኝ ሲሉኝ እንደውም እኔ labor office ደውሉ አልኳቸው። ምክንያቱም ያው እዚህ ሀገር ልታረግ የምትችይው ነገር labor office ነው።
እኔ ሀቢባ ጋም ገብቼ ላወራ ሞክሬ ነበር እና ሀቢባ ጋም ላወራት ስል በቃ እድል ማግኘት አልችልም። ያው guest ላይ ብዙ ልጆች ስለሚኖሩ አልተመቸኝም። ፖሊስ ጋር ደውሎ አልኳ። እኔ ዱባይ ስለሆንኩ አላይን ሰው ቤት ስለምሰራ አይመቸኝም ሄጄ እንኳ ለማስተካከል ብሄድ at least ፖሊስ ይዤ መሄድ እችላለሁ። ግን እዚህ ያለሁበት ቦታ የሰው ቤት ስራ ስለምሰራ ነገሮች ስላልተመቻቹልኝ እንትን አልኩ። ከጠዋት ጀምሮ እየደወሉልኝ ነበር። በቃ ተጨንቀን።